ሰላም በመላው ዓለም ያላችሁ የሪዮት ሚዲያ ተከታታዮች፣ የዕለቱን ዘገባዎች እንደሚከተለው እናቀርብላችኋለን። ርዕሰ ዜናዎችን እናስቀድም። አሜሪካ በምዕራብ ትግራይ የተፈጸመው የዘር ማጽዳት አሳሳቢ ነው አለች። ዝርዝር ይዘናል። የ HR 6600 እና S 3199 ረቂቅ ህጎችን የሚቃወሙ ሰላማዊ ሰልፎች በአሜሪካ ከተሞች ሊካሄዱ ነው። ሌላኛው ጉዳያችን ነው። ይህ በእንዲህ እንዳለ በሲሚንቶ ዋጋ መናር የተነሳ ዜጎች መገንባት እስከ ማቆም ደርሰዋል ተባለ። ሩሲያ የአምነስቲ ኢንተርናሽናልና ሂውማን ራይትስ ዎችን ጨምሮ የ15 የውጭ ድርጅቶች ጽህፈት ቤቶችን ዘጋች። የሚሉትንና ሌሎች ዜናዎች ይኖሩናል። አብራችሁን ቆዩ። አሜሪካ በምዕራብ ትግራይ የተፈጸመው የዘር ማጽዳት አሳሳቢ ነው አለች። የሰብአዊ መብት ተሟጋቾቹ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በትግራይ ተወላጆች ላይ ተፈጽመዋል ባሉት ግድያና ሌሎች የሰብአዊ መብት ጥሰቶች ላይ በጥምረት ያወጡትን ሪፖርት ተከትሎ አሜሪካ ብሔርን መሰረት ያደረገ የጭካኔ ድርጊት በእጅጉ እንደሚያሳስባት ገልጻለች። የውጭ ጉዳይ መስሪያ ቤቱ በትግራይና የአማራ መንግስታት ይገባኛል ጥያቄ በሚነሳባቸው አካባቢዎች የአማራ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ተብለው የሚፈረጁ ወንጀሎችን መፈጸማቸው አሳሳቢ መሆኑንም መግለጫው አካቷል። በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ውስጥ ለሕይወት አስጊ በሆነ ሁኔታ ታስረው የሚገኙ በመሆናቸው እስረኞቹ በአስቸኳይ እንዲፈቱ እናሳውቃለን ያሉት የመስሪያ ቤቱ ቃል አቀባይ ኔድ ፕራይስ፣ የዘር ማጽዳት ወንጀል ፈጻሚዎቹ በሕግ እንዲጠየቁና የኢትዮጵያ መንግስት የተባበሩት መንግስታት የሰብአዊ መብት ኮሚሽንን ጨምሮ ዓለም አቀፍ ተቋማት ክትትል እንዲያደርጉ የኢትዮጵያ ባለስልጣናትም ፍቃድ በመስጠት እንዲተባበሩም እናሳስባለን ብለዋል። የቀጠሉት የጭካኔ ድርጊት ዘገባዎች ወታደራዊውን ግጭት በአስቸኳይ ማቆም አስፈላጊ መሆኑን አጉልቶ የሚያሳይ በመሆኑ በጦርነቱ ላይ ተሳታፊ የሆኑ የውጭ ኃይሎች ከኢትዮጵያ እንዲወጡ እንዲሁም ሁሉም የክልል መንግስታት የጸጥታ ኃይላቸውን ከአጎራባች ክልሎች እንዲያስወጡ አሜሪካ በድጋሚ ጥሪዋን አቅርባለች። ጦርነት እንዲቆም፣ ያልተቋረጠ ቀጣይነት ያለው ሰብአዊ አገልግሎት ለዜጎች እንዲደርስ፣ በሁሉም አካላት የሚፈጸሙ የሰብአዊ መብት ረገጣዎችና ጥሰቶች ላይ ግልጽ ምርመራ እንዲካሄድ፣ በኢትዮጵያ ያለውን ግጭት ለመፍታት ሁሉም አካላትን ያካተተ ድርድር እንዲካሄድ የመስሪያ ቤቱ ቃል አቀባይ በመግለጫቸው አሳስበዋል። HR 66 እና S 3199 ረቂቅ ህጎችን የሚቃወሙ ሰላማዊ ሰልፎች በአሜሪካ ከተሞች ሊካሄዱ ነው። እነኚህን ሁለት ረቂቅ ህጎችን የሚቃወሙ ሰላማዊ ሰልፎች በአሜሪካ ዋሽንግተን ዲሲ እና ሎስ አንጀለስ ከተሞች ይካሄዳሉ ሲሉ ዛሬ የኢትዮጵያ መንግስት ሚዲያዎች እየዘገቡ ይገኛሉ። ከቀናት በፊት ረቂቅ ህጎቹ እንዲዘገይ ተወሰነና ተቋረጠ በሚል ሲዘግቡ የቆዩት ሚዲያዎቹ ነገ በዋሽንግተን ዲሲ በዋይት ሀውስ ፊት ለፊት ረቂቅ ህጎቹ ውሳኔ ሳይተላለፍባቸው ለማስቀረት ሰልፍ ይካሄዳል ብለዋል። HR 6600 እና S 3199 ኢትዮጵያንና ኢትዮጵያውያንን የሚጎዳ ነው። ህጎቹ የኢትዮጵያና የአሜሪካ ግንኙነትን የሚጎዱ ናቸው። ማዕቀብ ይገላል እና የ HR 6600 እና S 3199 ይሰረዙ የሚሉ መፈክሮች በሰልፉ እንደሚተላለፉ ያመላከተው ዘገባው ከኢትዮጵያውያን በተጨማሪ ኤርትራውያንም በሰልፉ እንደሚሳተፉ ተገልጿል። ለወራት አሜሪካ እጅሽን ከኢትዮጵያ ላይ አንሺ፣ No more እና የመሳሰሉትን መፈክሮች ይዘው ሰልፍ ሲወጡ የነበሩት አፍቃሪ መንግስት ትውልደ ኢትዮጵያውያንና ኤርትራውያን የአሜሪካ የኮንግረስ አባላትንና ሴናተሮችን ጉበኛ፣ ሙሰኛ እያሉ ስም ሲያጠፉ የከረሙ የመንግስት ሚዲያዎች እንዲሁም አሜሪካ ብታግደን የነቀዘ ስንዴዋ ነው የሚቀርብን ያሉ የኢትዮጵያ ባለስልጣናት ረቂቅ ህጎቹ ውሳኔ ሳይተላለፍባቸው ማስቀረት ይቻላቸዋል ወይ የሚለው የብዙሃን ጥያቄ ነው። ሩሲያ የአምነስቲ ኢንተርናሽናል እና የሂውማን ራይትስ ዎችን ጨምሮ የ15 የውጭ ድርጅቶች ጽህፈት ቤቶችን ዘጋች። ሮይተርስ እንደዘገበው የሩሲያ ፍትህ ሚኒስትር ይህንን ውሳኔ ያሳለፈው ሩሲያ ልዩ ወታደራዊ ዘመቻ ብላ የጠራችውን ጦርነት በዩክሬን ስታካሄድ ወታደሮቿ የጦርነትን ሕግ በመጣስ መጠነ ሰፊ የሰብአዊ መብት ጥሰትን አካሂደዋል የሚል ሪፖርት መውጣቱን ተከትሎ ነው። በዚህም ምክንያት የሩሲያ ፍትህ ሚኒስትር አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎችን ጨምሮ የ15 የውጭ ድርጅቶችን ፍቃድ በመንጠቅ ቢሮአቸውንም ዘግቷል። ሂውማን ራይትስ ዎች በበኩሉ ጉዳዩን አስመልክቶ በሰጠው መልስ ቢሮው የሰብአዊ መብት ጥሰቱን አስመልክቶ ያወጣው ሪፖርት እርምጃው እንዲወሰድበት ምክንያት መሆኑንም ግምቱን አስቀምጧል። ይሁን እንጂ ሩሲያ የድርጅቱን ፍቃድ የሰረዘችበትን ዝርዝር ምክንያት ግን አልገለጸችም። በሲሚንቶ ዋጋ ንረት የተነሳ ማህበረሰቡ ቤት መገንባትን አቁሟል ተባለ። በሀገሪቱ የኑሮ ውድነትና በየዕለቱ የሚታየው የእቃ ጭማሪ የሁሉም ዜጎች መወያያ ርዕስ ከሆነ ዓመታትን አስቆጥሯል። የኢኮኖሚው መናጋትም ህብረተሰቡን መሬት ላይ ጥሏል። ዋጋቸው አልቀመስ ካሉ ምርቶች አንዱ ሲሚንቶ ነው። ታዲያ ናሽናል ሲሚንቶ የሚመረትባት የድሬዳዋ ከተማ ለነዋሪዎቿ እንኳ በተመጣጣኝ ዋጋ መሸጥ አልቻለችም። በዚህም ነዋሪው ቤት መስራት እስከ ማቆም መድረሱንና አንዳንድ ፕሮጀክቶችም እየዘገዩ መሆናቸውን የከተማው አስተዳደር አስታውቋል። በትግራይ ጦርነት መነሳቱን ተከትሎ የሀገሪቱ ትልቁ የሲሚንቶ ማምረቻና ማከፋፈያ የሆነው መሰቦ ሲሚንቶ ስራውን ማቆሙ ይታወሳል። የምግብ ዋጋን ለማረጋጋት ምርትን ያለ ውጭ ምንዛሬ ፍቃድ እንዲገባ ተወሰነ። የገንዘብ ሚኒስቴር የምግብ ዋጋን ለማረጋጋት ዳግም የምግብ ሸቀጦች ያለምንም የውጭ ምንዛሬ ፍቃድ በጉምሩክ በኩል በቀጥታ እንዲገቡ መወሰኑን አስታወቀ። በመሆኑም መሰረታዊ ከሆኑ የምግብ ሸቀጦች መካከል ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፍቃድ ለ6 ወራት በጉምሩክ ኮሚሽን በኩል በቀጥታ እየተፈቀደ እንዲገባ መወሰኑን ሚኒስትሩ ገልጿል። የምንዛሬ ምንጩም በኢትዮጵያ ብሔራዊ ባንክ ይረጋገጣል ተብሏል። ሚኒስትሩ ባሳለፍነው ዓመትም የዋጋ ንረትን ለማረጋጋት ተመሳሳይ እርምጃዎችን ወስዶ የነበረ ቢሆንም እርምጃው ግን ፍሬያማ አልነበረም። ለዕለቱ የያዝንላችሁ ዘገባዎች እነኚህን ይመስሉ ነበር። ዘገባዎቻችንንና የተለያዩ ዝግጅቶቻችንን መከታተል ትችሉ ዘንድ ቻናላችንን subscribe ማድረግ አትርሱ። ስለተከታተላችሁን እናመሰግናለን።